Hello everyone, welcome back to Ready Mobile። እንደምን አላችሁ ውድ የሬዲ ቤተሰቦች? iOS 18 እንዴት update እንደምናደርግ፣ ይሄኛው ስልክ ነው iOS support የሚያደርገው። ይሄኛውን ሶፍትዌር የኔ ስልክ ይቀበላል ወይ፣ ይችላል ወይ? እናንተ ስልክ ይህን software iOS 18 update ማድረግ ትችላላችሁ? በዝርዝር ስልኮቹ ነግራችኋለሁ። በመቀጠልም ደግሞ አምስት iOS 18 ይዟቸው የመጡ ምርጥ ምርጥ feature ኦችን አሳያችኋለሁ። አንዳንዶቹ እኔ በጣም በቃ ለብዙ ዓመት iPhone እንዴት በቃ ይሄ feature የለውም ብዬ ስጠብቀው የነበረው feature በዚህ ዙር ተለቋል። iPhone 16 ላይ ያለውን ነገር በሙሉ መጠቀም ትችላላችሁ ማለት ነው። Except that side button ኗ ስትቀር። Siri የምሰራውን ChatGPT ቢሰራ ወይንም ደግሞ አብረው ቢሰሩ ብዬ በጣም እመኝ ነበር። ምክንያቱም Siri ያው just command ነው፣ ስልካችሁ ላይ ያለውን አንዳንድ ነገር ነው የምሰራላችሁ። ያኛው ግን ጥያቄ ጠይቃችሁ ከጉግል መልስ ይሰጣችኋል። So ሁለቱ አንድ ላይ ሲሆን አሁን imagine ምን ሊፈጠር እንደሚችል በጣም excited ሆኛለሁ እስከምጠቀመው ድረስ ማለት ነው። ስልካችሁ support የሚያደርግ ከሆነ እሱንም የትኛው ስልክ support እንደሚያደርግና እንዴት update እንደምታደርጉ በዝርዝር አሳያችኋለሁ። የኔንም update ሳደርግ record አድርጌ ስለነበረ እሱን ቪዲዮ ጎን ላይ አድርጌ አብራርቼ እነግራችኋለሁ ማለት ነው። እናንተም ስልካችሁን update አድርጋችሁ ከቴክኖሎጂው ጋር አብራችሁ ትጓዛላችሁ። ቪዲዮን እስከ መጨረሻ እዩ፣ ትወዱታላችሁ። በዚህ አጋጣሚ comment ላይ ነፍ ሰው ስለ Apple ID ብዙ ጥያቄዎችን እየጠየቃችሁ ነበረ። ተመሳሳይ ጥያቄ Apple ID እንዴት ልክፈት፣ ሁለት ቪዲዮዎችን ሰርቻለሁ ከዚህ በፊት። አዲስ ነገር ካለ አዲስ ቪዲዮ ሰራለሁ። ደግሞ Apple ID password ጠይቀኝ፣ download ሳደርግ password ኡን ረስቼዋለሁ፣ ከሰው ነበር የገዛሁት፣ iCloud lock ሆኗል ምናምን ነፍ ጥያቄዎችን ጠይቃችኋል። ለእሱም መልስ የሚሆን ሌላ አዲስ ቪዲዮ ከዚህ ቪዲዮ በኋላ ለቃለሁ። ስለዚህ subscribe ካላደረጋችሁ subscribe በማድረግ የሬዲ family ሁኑ። ነፍ ቴክኖሎጂ ነክ መረጃዎች በዚህ YouTube channel ላይ ታገኛላችሁ። ቪዲዮን እስከ መጨረሻው ተከታተሉኝ። ወደ ቪዲዮ። ስልኬ የኔ iOS 18 ያለበት ትንሽ ከእናንተው ጋር ለየት ሊልባችሁ ይችላል። እንደዚህ ስታዩት አዳዲስ ነገሮች ስላሉ ማለት ነው። እንደዚህ አዳዲስ ነገሮች የተጨመሩ ማአት ነገሮች አሉ። እነዚህን ሁሉ ለማግኘት ወይም ደግሞ እነዚህን አዳዲስ feature ኦችን ለማግኘት የግድ iOS 18 update ማድረግ ይኖርብናል። ለዛም እንዴት iOS update እንደምናደርግ በመጀመሪያ ላሳያችሁ። የኔን update ሳደርግ፣ iOS 18 update ሳደርግ በሰሞኑ ቀርጬው ነበረ በካሜራ፣ so እሱን አሳያችኋለሁ በዝርዝር ማለት ነው። በመጀመሪያም ይሄኛውን ሶፍትዌር የኔ ስልክ ይቀበላል ወይ፣ ይችላል ወይ? እናንተ ስልክ ይሄን software iOS 18 update ማድረግ ትችላላችሁ ወይ፣ ይሰራል ወይ? እሱንም ለማወቅ ምንድን ነው የምናደርገው? ዝርዝሮችን ሰጣችኋለሁ ማለት ነው። የስልኮቹን ከ iPhone 16 Pro Max ጀምሮ ከአዲስ በሰሞኑ ከተለቀቀው ወደ ታች እስከ iPhone XS ወይንም ደግሞ iPhone XR፣ SX፣ SX Max ወይም ደግሞ second generation የሚባሉ phone ኦች በሙሉ ይሰራሉ። iPhone 11 Pro እና Pro Max ም ይሰራል ማለት ነው። ካላችሁ ይህን software update ማድረግ ትችላላችሁ። ከዛ በመቀጠል 12 Pro፣ 12 Pro Max ይሰራል። 12 ራሱ ይሰራል። 12 mini ይሰራል። So 13፣ 13 ከዛ በኋላ ያሉት ሁሉም ይሰራሉ ማለት ነው። ስለዚህ ከ iPhone XS ጀምሮ ያላችሁ ሰዎች ወይም XR ጀምሮ ያላችሁ ሰዎች ይህን feature update ማድረግ ትችላላችሁ ማለት ነው። iPhone 7፣ iPhone 10 ራሱ ከዛ በታች ያሉ ስልኮች አይሰሩም። እነዚህ ስልኮች ካሏችሁ አሁን እንዴት update ማድረግ እንዳለብን ደግሞ ላሳያችሁ። Okay፣ ያው እኔ በስልኬ አሁን upgrade እያደረግኩ ላሳያችሁ። Setting ላይ ነው የምትሄዱት በመጀመሪያም፣ ከዛም ጀነራል የሚለውን click እናደርጋለን ማለት ነው። ጀነራል የሚለውን click ካደረግን በኋላ እዚች ጋር ይኸውላችሁ software update የሚል አለ። እሷን click እናደርጋታለን። ከዛ ምን አይነት software ኦች available እንደሆኑ ማየት ትችላላችሁ። እዚህ ጋር እንደምታዩት iOS 18 አለ። ከዛ beta update የሚለውን click ሳደርገው ያው ሁለት option አለ፣ developer እና public የሚል አለ። Public beta የሚለውን መርጫለሁ። ከዛም update now እለዋለሁ ማለት ነው። ከዛ password ኣችሁን ታስገባላችሁ። ከዛ በኋላ update ማድረግ ይጀምራል። Right away password ኣችሁን ካስገባችሁ በኋላ፣ ምክንያቱም option ነበራችሁ tonight or now የሚል ነበረ። Now የሚለውን click አረኩት። ከዛ password ን ያስገባው። ከዛ አሁን ቀጥታ update እያደረገ ነው። የተወሰነ ደቂቃ ይፈጃል፣ depends on እንደ network ኣችሁ። So update አድርጎ ሲጨርስ እንመለስ። ይኸውላችሁ software update completed ብሏል። So continue እለዋለሁ። ከዛም ያው skip ወይንም ደግሞ next next እያላችሁ ትጨርሱታላችሁ ማለት ነው እዚህ ጋር። ከዛም አለቀ ማለት ነው። Welcome to iPhone ይላል። Swipe up ባረገው በቃ ጨርሷል። iOS 18 ሆኗል ማለት። ከዛ ይህንንም confirm ለማድረግ setting ላይ ሄደን ድጋሚ check እናደርጓለን። Setting የሚለውን click እናደርጋለን። ከዛም ጀነራል የሚለውን click እናደርጋለን። ከዛም software update የሚለውን click እናደርጋለን። ከዛ detail ምን አይነት የኔ iOS 18.0 is up to date now ይላል። So iOS 18 እየተጠቀምኩ ነው ማለት ነው። እናንተ option ኦችን ታገኛላችሁ። ይኸውላችሁ እዛ ጋ ቪዲዮ እንዳያችሁት ማለት ነው። Beta version ደግሞ ከፈለጋችሁ፣ በዚህ አጋጣሚ beta የተሻለውን ወይም ደግሞ ያልተለቀቀውን ቀጣይ ይለቀቃል የሚባለውን ከፈለጋችሁ beta update የሚለውን click ታደርጉና እዚህ ጋር ሁለት አይነት beta፣ developer እና public beta የሚባል አለ። እነዚህ የተሻለ feature ታገኛላችሁ ብዙ ጊዜ፣ ግን እነዚህ ባትሪ ይገላሉ። ባትሪያችሁ በጣም ይገላል፣ ስልካችሁ ይግላል። ምክንያቱም አልቆለት የተሰራ አይደለም፣ ሙከራ ላይ ናቸው፣ እየሰሩ check እያደረጉ fix አድርገው successful ሲሆን ነው release የሚያደርጉት። October Like I think December 12 ነው መሰለኝ Apple Intelligent የሚለውንም feature እንለቃለን ያሉት፣ የአዲሷን Siri ማለት ነው። ለጊዜው አልተለቀቀችም፣ እሷ እዚህ ሶፍትዌር ላይ የለችም፣ ግን ወደ December 12 or October something ይለቀቃል። እሱ ደግሞ በቃ የሌለ AI እና Siri ን አንድ ላይ አድርጓቸው በቃ iPhone ኣችሁ smart ይሆንላችኋል ማለት ነው። እሱንም መጥቶ እስከሞክረው ድረስ ያው በጣም ጓጉቻለሁ። ምክንያቱም እኔ ChatGPT ን በጣም ነው የምጠቀመው፣ like voice conversation ኑን፣ Siri ንም በጣም ነው የምጠቀመው። ግን አንዳንድ ጊዜ Siri የምሰራውን ChatGPT ቢሰራ ወይንም ደግሞ አብረው ቢሰሩ ብዬ በጣም እመኝ ነበረ። ምክንያቱም Siri ያው just command ነው፣ ስልካችሁ ላይ ያለውን አንዳንድ ነገር ነው የምሰራላችሁ። ያኛው ግን ጥያቄ ጠይቃችሁ ከጉግል መልስ ይሰጣችኋል። So ሁለቱ አንድ ላይ ሲሆን አሁን imagine ምን ሊፈጠር እንደሚችል፣ በጣም excited ሆኛለሁ እስከምጠቀመው ድረስ ማለት ነው። So በመቀጠልም ያው እንደዛ አድርጋችሁ update ታደርጋላችሁ ማለት እንደዚህ ምርጥ ይሆናል ማለት ነው። በጣም ያምራል፣ ምርጥ ነው፣ ነፍ ነገሮች አሉ። ውድ የሬዲ ቤተሰቦች፣ በጣም ይቅርታ ቪዲዮ በጣም ረዘመብኝ እና ኤክስፖርት ለማድረግ እና edit ለማድረግ ስላልተመቸኝ ቆርጬ አምስቱን tip ኦች በቀጣይ ቪዲዮ ልለቃቸው አስቤያለሁ። ይሄኛውን ብቻ ኤክስፖርት አድርግና አሁን upload አድርጓለሁ ማለት ነው። ቀጣዩን አምስቱን tip ዛሬውኑ ወይንም ደግሞ ነገ upload አድርግላችኋለሁ ማለት ነው። ቁጥር 2 ቪዲዮ አድርጌ በጣም ረዥም ሆነብኝ፣ ወደ 20 ምናምን ደቂቃ ሆነብኝ እና upload ም ሲደረግ ኤክስፖርትም ሲደረግ እንትን ስለሚል በቃ ሁለት ቦታ አድርጌ ለመልቀቅ decide አደረኩኝ ማለት ነው። ስለዚህ በጣም ከታላቅ ይቅርታ ጋር በቀጣይ ቪዲዮ አምስቱን ምርጥ ምርጥ tip ኦች ታገኛላችሁ ማለት ነው። ይመቻችሁ። Subscribe ያላደረጋችሁ subscribe በማድረግ በቀጣይ ቪዲዮ ደግሞ አምስት ምርጥ